እና ለምን ብሩኬ፣ ለምን እንደዚህ፣ ለምን ሀገር ወደ ሀገር ለቀቅ እስከ ስትወጣ ድረስ ለምን ቤክ የሚባል መላጣ ማለት ነው። እሱ
አይዞ እህቴ፣ አይዞ፣ አይዞሽ፣ እንዳታለቅሽ። እኔ የምለው ይሄ ቤኪ የሚባል በመላጣ ብላ እየሰደበችው ነው። ምን አድርጎ ነው እንዴ? ደላልነት የሰራ እሱ ነው እንዴ? ከዚች ልጅ ዱባይ ወስዶ ያገናኘው ብሩኬ እሱ ነው እንዴ? እናንተ ምን ጉድ ነው? ምን ጉድ ነው? ቡታጀራ ላይ የዱባይ መንፈስ የገባ ይመስለኛል ውዶችዬ። እንዴ ሀይሚ እንደዛ እያለቀሰች ሀይሚ ላይ እቃቃ ጨዋታ ተጫውተ ዱባይ ሄድክ። ለማንኛውም ውድ ተመልካቾቼ የዛሬው ደግሞ ለየት ያለ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ like፣ share፣ subscribe አድርጉ። እናንተ ሰሞኑ እንግዲህ ብሩኬና ሀይሚ መንገጫገጭ ላይ ነበሩ። እንግዲህ ተጣልተው ነበረ። የሆነ የደበቀችው ሚስጥር አለ አሉ። እንዲሁም ደግሞ ብዙዎቻቸው ወንድ ነው ሌላ ፍቅረኛ አላት፣ እንዴት በወንድ ላይ ወንድ ትደርቢያለሽ እያላችሁ አንዳንዶቻችሁም እየሰደባችኋት ነበረ። ጉድ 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 ነው ዘንድሮ ማለት ነው። ጉድ ቡታጀራ ላይማ የገባው መንፈስ የዱባይ መንፈስ ነው። እንግዲህ ሰሞኑ ዱባይ ላይ እንደዚህ አይነት ነገር ነበረ። አሁን ግን ከዱባይም ሳይወጣ ጨርሶ ሳይወጣ ወደ ቡታጀራ ገባ ማለት ነው። እንግዲህ እህታችን ቲክቶክ ላይ በጣም እያለቀሰች ነበረ። ብሩኬ ለምን ለምን አገር ጥለህ እንዴት ስደት ትሰደዳለህ? እንዴት ሀይሚዬን ትተዋታለህ? ይሄ ቤኪ መላጣው ነው እንደዚህ ያደረገው። ኧረ ቤኪ ተይ፣ በመላጣው አትምጪበት። አረ ዘንድሮ ምን ጉድ ነው? ወንዶቹ ምን ሆናችሁ ነው እናንተ በሴት ላይ የምትቀልዱ? ሴት ላይ ዕቃቃ ጨዋታ ተጫውታችሁ። እኔ እርግጠኛ ነኝ ሀይሚ ምንም ስህተት ኖሮባት አይደለም። ያው እንደሌላ ጊዜ እኔ prank አርገው prank ኡ ሳትነግረው prank መሆኑን ሳትነግረው ተናዶ ብሩኬ ወደ ዱባይ ሄደ ነው የመሰለኝ የነበረው ማለት ነው። እውነትም እንደዛ ነው የሚሆነው በሀይሚ በኩል። እኔ በብሩኬ ላይ ሌላ ወንድ ትደርባለች ብዬ አላስብም ልጅቷ ማለት ነው። ነገር ግን እሱ ግን come to ዱባይ ይላል። ደግሞ ምንድን ነው come to ዱባይ? በቃ ብዙ ኢትዮጵያኖች ዱባይ ሄደው ይዝናናሉ፣ ይሰራሉ። አዲስ ነው እንዲህ ብሩኬ በአንተ ማለት ነው። ነገር ግን ይቺ በምስሉ ላይ የምትታየዋ ሴት ማናት? ምንድናት? አሁን እንግዲህ ቲክቶክ ላይ እንደሚሉት እንደሰማሁት የብሩክ እጮኛ ናት፣ ብሩኬን የተቀበለችው እሷ ናት እየተባለ ጉድ ሚስጥር እየወጣ ነው ማለት ነው። ብሩኬ በሀይሚ ላይ እንደዚህ አይነት ከጓደኛ ከሀሰን ጋር ዕቃቃ ጨዋታ ተጫወትክና ዱባይ ሄደህ የማዳን ቅመም ያስክ ማለት ነው። ይቺማ የማዳን ቅመም አትመስልም ደግሞ ፀጉሯ ምናምን ፈርዛ ምናምን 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 ባህር ውስጥ ትታያለች ማለት ነው። ብዙ ፎቶዎች እየወጡባት ነው ያሉት ማለት ነው። እውነት ግን ሀይሚ እንደዛ አስለቅሰሃት እንደዛ አድርገሃት ዱባይ ሄደ ከሴት ጋር ሌላ እጮኛ ነው ምንድን ነው የሚባለው እናንተ እና ከሌላ ጋር ደግሞ ሸሼ ገዳሚ ማለት ልጀምር ከሆነ ግን ብሩክ በጣም ነው የምታስጠላው፣ በጣም ነው የምትደብረው ማለት ነው። ምን ሆናችሁ ነው እናንተ በሴት ላይ ቀልድ የምትቀልዱት ማለት ነው? ምንድን ነው ይሄ ተቡካካራ? አሁን አሳፈራችሁን፣ ኧረ አሳፈራችሁን። መገን ተው ተው። እኔ እኮ ይቺ ልጅ ደግሞ ሳያት እውነቴን ነው ብላችሁ እኔ በቃ ሀይሚ ያሳዘነችኝ ማለት ነው። ሀይሚ ብዙዎቻችሁ እንግዲህ እየሰደባችኋት ነበረ። እንዴት ሕፃን ልጅ ሆነሽ እንደዚህ ትንሽ ልጅ ሆነሽ ሁለት ወንዶችን ታጫወቻለሽ? ከሁለት ወንዶች እንደዚህ ምናምን ብላችሁ ብዙዎቻችሁን እየሰደባችኋት ነበረ፣ አንድ ነገር ሳታውቁ ማለት ነው። እኔ በሀይሚ እንደዚህ አይነት ነገር ታደርጋለች ብዬ አላስብም ነበር። ነገር ግን ይኸው ብሩኬ በራሱን ጊዜ ወጣበት፣ ሚስጥሩ ወጣበት። እንግዲህ እያቀናበሩ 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 ቲክቶክ ላይ ሞልተውታል። የብሩክ ፎቶ ማለት ነው ከልጅቷና ከብሩክ ፎቶ። ለማንኛውም ብሩኬ ዘና ልትል ዱባይ የገባህ ነገር ከሆነ መልካም የመዝናናት ጊዜ ይሆንልህ። ግን ሀይሚን አናድሃት አበሳጭተሃት ሳይሆን መሄድ የነበረብህ። እኔ ግን ሳየው ትላንትና ነው ከትላንት ወዲያ የተለቀቀው ቪዲዮ በጣም የሚያላግጥ ነበር የመሰለኝ ማለት ነው። ምክንያቱም ውጭ ሀገር የሚሄድ አልነበረም። የማትሪክ ወይም ደግሞ ሚኒስትሪ ፈተና የሚፈተን ነበር የሚመስለው ነጭ ወረቀት ሰብስቦ ተሸክሞ ማለት ነው። ለካ እሱ እውነትን ቆርጧል ቆርጧል። ግን እንደዛ ሀይሚዬን ጓደኞችህ ለምሳሌ አሁን ኤፍሬም የለምለም የተንቪ ወንድም ያለቀሰው ለቅሶ ለቅሶ መሰላችሁ? የሆነ የቅርብ ዘመዱ ሞቶበት ያለቀሰ ነው የመሰለው ማለት ነው። እንዲሁም ደግሞ እነ ቤኪ ሀሰን ራሱ ደሳለሽ አሁን ደሳለሽ እያለ በቃ ያዙ ይልቀቁኝ እያለ ነበረ። ነገር ግን እሱም ራሱ ከብሩኬ ጋር ቁማር እየተጫወተ የነበረው አንዱ እሱ ነው፣ በሀይሚ ላይ ማለት ነው። በሀይሚ ላይ ምክንያቱም እቺን ሴትዮ ዱባይ አስቀምጠው ነው ሀይሚ ላይ ድራማ እየተጫወቱ የነበረው። ሀሰን ግን ነፍስህ አይማርም። እውነቴን ነው የምልህ።
ዱባይ ላይ ሌላ ሴት አዘጋጅተህለት እንዲሄድ አድርገኸው ሀይሚን እንደ ጥፋተኛ ያደረካት ከሆነ ግን በጣም አትረባም አንተ ማለት ነው። በጣም ነው የማትረባው። የእውነት ሀይሚዬ በጣም የኔ ቅመም ማለት ነው፣ የኔ smart አሳዘነችኝ፣ አሳዘነችኝ። ብዙዎቹ እየሰደቧት ነበረ። በዚህ እድሜሽ ሁለት ወንድ እንዴት እያሏት ማለት ነው። እውነት አሳዝናኛለች እኔ ማለት ነው። ደግሞ በዛ ላይ ዱባይ መሄዱን ስታቅ እንዴት እንዳለቀሰች አይታችኋል። ረረረረረረ የዚህ ሰሞን ጉድ ደግሞ ጉድ ነው። አብሪሽ ከፍቅር፣ ማናት ሩታ ከዳኒ፣ ማነው ፉአድ ብቻውን። ኧረ የዚህ ሰሞን እንዲያው የተጨማለቀ ነው። እናንተ መንፈስ ውስጥ ገብቷል። የዱባይ ደግሞ ወደኛ ሳይገባ አይቀርም። እናንተ በምንም በምንም ብቻ የዱባይ መንፈስ ወደ ዱባይ መልሱት፣ መልሳችሁ ማለት ነው። ምን አለበት እንደው ብሩኬ በሻንጣም ይሁን በዘንቢል ተሸክመው በሄድክ ማለት ነው። እናንተ ምን አይነት ጉደኞች ናችሁ? እንደው በሴት ላይ ቁማር የምትጫወቱት፣ በሴት ላይ ዕቃቃ ጨዋታ የምትጫወቱት ማለት ነው። ኧረ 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 እኔ እኮ በጣም የሚያሳዝኑ ደግሞ እነዚህን አድንቀው እነዚህ ወደው ራሱ የሚያለቅሱት የማዳን ቅመሞች ናቸው የሚያሳዝኑ በዚህ አጋጣሚ ማለት ነው። እውነት እንዳሰድቧቸው፣ ምክንያቱም ለምን ወደዳችሁ ለምን አደነቃችሁ አይባልም። በቃ ማድነቅም መውደድም መብታቸው ነው። ከማድነቃቸውም ከመውደዳቸውም የተነሳ ነው እነዚህ ልጆች የሚያለቅሱት ማለት ነው። የእውነት እኔ አሁን ዛሬ ላይ በብሩክ የተነሳ የምታለቅሰዋ ልጅ በጣም ነው ያሳዘነችኝ፣ በጣም ማለት ነው። አንዳንዴ እኮ ስደት ላይ ስትሆኑ በቃ ቤተሰብ አጠገባችሁ የለም፣ ማንም የለም። ያው ስልካችሁ ነው የእናንተ ዘመድ እና በስልካችሁ ያው application ይኖራል፣ ዩቲዩብ፣ ቲክቶክ ይኖራል። እዛ ውስጥ የምታደንቋቸው ዩቲዩበሮች ወይም ደግሞ የአርቲስቶች ሊኖሩ ይችላሉ ማለት እንደ ቤተሰብ ነው የምታያቸው ሁልጊዜን የምትከታተሏቸው ከሆነ ማለት ነው። በአብዛኛው የማዳን ቅመሞች ደግሞ ሩታና አብሬሽ፣ ፍቅርና ፉአድ፣ ብሩኬና ሀይሚ ነው የሚወዱት የሚያደንቁት፣ በጣም ይከታተሏቸዋል ማለት ነው። የሆነ ችግር ሲከሰትባቸው ደግሞ ልክ እንደ ቤተሰብ እንደ አንድ ቤተሰብ አካል ነው በቃ የሚያለቅሱት ማለት ነው። የእውነት እኔ በጣም ነው የሚያሳዝኑኝ። ግን እናንተ ለ audience ኦቻችሁ እንኳ ቢያንስ ለሚያደንቃችሁ ለሚወዳችሁ ሰው እንኳ ክብር የሌላችሁ ናችሁ። የእውነት ወራዶች፣ ከዛም አልፋችሁ በጣም የምታሳፍሩ። ምንድን ነው ይሄ ከሴት ሴት መቀያየር እንትን የቻይና ቀሚስ የመሰለ መቀያየር ማለት ነው። በሰላማችሁ ነው። የእውነት እኔ እቺ ልጅ ሳያት ደግሞ ምንድና ብዙዎቹ በቲክቶክ ደግሞ እየሰደቧት ናት። የሆነ ብቻ የሆነ ነገር የሆነ ችግር ደግሞ ያለባት ነው የሚመስለው ይቺ ልጅ ምን እንደሆነ አልገባኝም። በምህጻረ ቃል ነው እየጻፉ ያሉት ማለት ነው። አንዱ የሆነ ነገር ብላ ስትጽፍ ኧረ አጨርሽው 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 እየተባለች ነበረ። እንደው እሷ የጻፈችውስ እዚህ ጋ እኔ ባፌም አልልም አልጽፈውም፣ የሚደብር ነው። እና ብሩኬ ተመለስ በቃ ሀይሚ ቅመሟ አታንገላታት ማለት ነው። እናንተም ይሄ እንዴት በዚህ እድሜሽን ሁለት ወንድ ታጫውቻለሽ እንደዚህ ለምን ትያለሽ ብላችሁ በሰው ላይ ደግሞ የምትፈርዱ እውነት በሰው ላይ አትፍረዱ። ይኸው አሁን ስታዩት ምን አላችሁ? ብሩኬ ሌላ ሴት ናት የተቀበለችው ተብሎ እንደዚህ ፎቶ ሲወጣባት ሁለቱ አቀነባብረው ሲያመጡባቸውስ ምን ተሰማችሁ? አንዳንዴ ባላጣራነው ነገር መፍረዱ ትክክል ነው ብዬ አላስብም። ለማንኛውም ሰላማችሁ አላህ ያብዛልኝ። ወዳችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Like share ማድረጋችሁን እንዳትረሱ ውድ ቤተሰብ።